الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ውድ የሑረል ዒን የሴቶች የዲን ትምህርት ማዕከል ተማሪዎች በሙሉ እንደምን አላችሁልኝ? ኢንሻአላህ በዚች አጠር ያለች መልእክቴ እንግዲህ የዓሹራ ቀን ጾም ያለውን ትሩፋት ኢንሻአላህ ለማስታወስ እሞክራለሁኝ። ከስያሜው ስንነሳ እንግዲህ ዓሹራ የሚለው ስያሜ የመጣው ዓሸር ከሚለው ወይም ሙሐረም 10 ከሚለው ስያሜ ጋር ተያይዞ ነው ማለት ነው። ምክንያቱም ጾሙ ሙሐረም 10 ቀን ስለሚጾም ዓሹራ የሚል ስያሜ ተሰጠው ማለት ነው። እንግዲህ ይህ ጾም በእስልምናችን ታላቁ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እንዲጾም ያዘዙት ነው። በነገራችን ላይ ይህ ጾም ረመዳን ከመደንገጉ በፊት ሲጾም የነበረ ጾም ነው ማለት ነው። ለቀድ ረገበ ነቢዩ ሰለላሁ ዐለይሂ ወሰለም ፊ ሲያሚ ዓሹራአ፣ ነቢዩ ዐለይሂ ሰላቱ ወሰላም ዓሹራ እንዲጾም አነሳስተዋል። ዓሹራ እንዲጾም ማለት ነው። ከማ ሰበተ ፊ ዒደቲ አሐዲሰ ሚንሃ ማ ረዋሁ ሙስሊም ዐን አቢ ቀታደተ ረዲየላሁ ዐንሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ሱኢለ ዐን ሲያሚ የውሚ ዓሹራአ። ነቢዩ ዐለይሂ ሰላቱ ወሰላም አቢ ቀታዳ ሙስሊም ላይ ባስተላለፉት ሐዲስ ስለ ዓሹራ ጾም ተጠይቀው የዓሹራ ቀን መጾም ፈዲላው ትሩፋቱ ምንድን ነው የሚል ጥያቄ ቀርቦላቸው ፈቃለ ዩከፊሩ ሰነተ ልማድያ፣ ያለፈውን ዓመት ወንጀል ያስምራል ሲሉ ምላሽ ሰጥተዋል ማለት ነው። ወለፍዙሁ ዐንደ ኢብኒ ማጅህ ቢሰነድን ሰሒሕ ሲያሙ የውሚ ዓሹራአ ኢኒ አሕተሲቡ ዐለላሂ አን ዩከፊረ ሰነተ ለቲ ቀብለሁ ብሎ በዚህም ሰነድ መጥቷል ማለት ነው። ኢንሻአላህ ኢብኑ ማጅህም ላይ ነቢዩ ዓለይሂ ሰላቱ ወሰላም የዓሹራ ቀን መጾም ኢኒ አሕተሲቡ ዐለላህ፣ እኔ በአላህ ላይ ተስፋ አለኝ አሉ። አላህ ያደርገዋል ብዬ አስባለሁ አሉ። ምኑን? አን ዩከፊረ ሰነተ አለቲ ቀብለሁ፣ ያለፈውን ዓመት ወንጀል ይምራል ብዬ አስባለሁ ብለው ተናግረዋል ማለት ነው። ፈዲላውን በተመለከተ ትዕዛዙን በተመለከተም እንደዚሁ በሰሒሓይን ሰሒሕ ቡኻሪ እንደዚሁም ሰሒሕ ሙስሊም በዘገቡት ሐዲስ ሚን ሪዋየት ኢብኒ ዓባስን ረዲየላሁ ዐንሁማ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ሳመ የውመ ዓሹራአ፣ የዓሹራን ቀን ጾሙ። እንግዲህ ነገ ማለት ነው። ነገ ሁላችንም የዓሹራ ቀን ላይ መጾም አለብን። እንግዲህ ከዛሬ ጀምሮ ነው የሚቻለው። ወአመረ ቢስያሚሂ፣ እንዲጾምም አዘዙ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ይሄ የነቢዩ ትዕዛዝ ነው። እኛ ሰለፎችን እንከተላለን የምንል ሰዎች ከነቢዩ ዓለይሂ ሰላቱ ወሰላም ትዕዛዝ መውጣት የለብንም። ትልቅ ሱና ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዲጾም አዘዋልና ኢንሻአላህ ሁላችንም ቢያንስ የሚመቹንን ቀናቶች መርጠን መጾም አለብን ማለት ነው። ወይ 9 ወይ 10 ወይ 11። በተለይ የነገው ዋና ነው። Plus የአንድ ዓመት ወንጀልም የሚያስምር ስለሆነ እዚህ ላይ ሁላችንም ጠንከር ማለት አለብን። በተለይ በተለይ እንግዲህ 9ና 10ኛውንም ቀን መጾም ደግሞ ከነቢዩ ዓለይሂ ሰላቱ ወሰላም ምኞት አንጻር ስናየው እጅግ ተወዳጅ ስራ ነው ማለት ነው። ረወ ሙስሊሙን አን ኢብኒ ዓባስን ረዲየላሁ ዐንሁማ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል ለኢን በቂቱ ኢላ ቃቢሊን አሉ፣ የሚቀጥለው ዓመት ብኖር አሉ፣ ለአሱመነ ታሲዓ፣ ዘጠነኛውን ቀን እጾመዋለሁ አሉ። እንግዲህ ፈማተ ቀብለ ዛሊክ ሰለላሁ ዐለይሂ ወሰለም፣ እንግዲህ አጀላቸው ደረሰና ለዚህ ቀን ሳይታደሉ ቀርተው ሞቱ ማለት ነው ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ የሚያሳየው ምንድን ነው? ነቢዩ ተመኝተዋል ዘጠነኛውንም ለመጾም። እንግዲህ ዛሬ አለፈ። ዛሬ አላህ የወፈቃችሁ ወንድም እህቶች የነቢያችንን ሱና አግኝታችኋል፣ ምኞታቸውንም ሞልታችኋል ማለት ነው። አላህ ጾማችሁን ይቀበላችሁ። ፈኢነሁ ዛሂሩን ፊ አነሁ ሰለላሁ ዐለይሂ ወሰለም ካነ የሱሙ ልዓሽረ ወሀመ ቢሰውሚ ታሲዒ ፈማተ ቀብለ ዛሊከ ሰለላሁ ዐለይሂ ወሰለም። ስለዚህ ይሄ የሚያሳየው እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ዘጠነኛውን ቀን ለመጾም ባይታደሉም እንዲጾም ፍላጎቱ እንዳላቸውና እርሳቸው የሚደርሱ እንደሚጾሙት ስለሚያሳይ ዘጠነኛውም ቀን መጾም ተወዳጅ ነው ማለት ነው ኢንሻአላህ። ፈሁማ መርተበታኒ። ስለዚህ የዓሹራ ጾም አጿጿም እንግዲህ ሁለት መርተባዎች አሉት፣ በዋናነት ሁለት ደረጃዎች። አንደኛው አን የቅተሲረ ዐላ ሲያሚ ልየውም ልዓሽር፣ አንደኛው 10ኛውን ቀን ጾም ብቻ መጾም። ዓሹራ የምንለው ይሄ አንድ ዓመት የሚመጣውን ያለፈውን የአንድ ዓመት ወንጀል የሚያስምረው ዋናው ዓሹራ የተባለውበትን ቀን መጾም ነው። ሁለተኛው ደግሞ ወታኒያ አን የሱመ ታሲዐ ወልዓሽረ፣ ዘጠነኛውና 10ኛውን ቀን መጾም። ዛሬ ዘጠነኛው ነው፣ ነገ ደግሞ ሰኞ 10ኛው ቀን ነው ማለት ነው። ሁለቱን መጾም ይቻላል ማለት ነው። ስለዚህ ከሁለቱ እንግዲህ ወልመርተበቱ ታኒየቱ አፍዶል፣ ሁለተኛው መርተባ ሁለተኛው ደረጃ በላጭ ነው ማለት ነው። ሌላው ሶስተኛው አንዳንድ ዑለሞች የሚናገሩት አለ። ወዘከረ በዕዱ አህሊ ልዕልም ወሚንሁም አልኢማሙ እብኑ ልቀይም ረሒመሁላህ ሲያመ ልየውም ልሓዲ ዓሸረ መዓ ታሲዒ ወዓሽር። ሶስተኛው ደግሞ ዘጠነኛው፣ 10ኛውና 11ኛው ሶስቱን ቀን መጾም የሚል ነው። እንግዲህ ኢንሻአላህ መጠናከር አለብን። የአላህ ወር ነው ይሄ ወር። በአጠቃላይ እንግዲህ አሐቡ ሲያሚ ኢለላህ ከረመዳን በመቀጠል እጅግ ተወዳጁ የጾም ወር ሙሐረም ነውና ኢንሻአላህ በዚህ ወር በጾም መጠናከሩ ተወዳጅ ነው ማለት ነው ኢንሻአላህ። በዋናነት እንግዲህ በተለይ በተለይ ዘጠነኛው ቀን እንዲጾም ነቢዩ ዓለይሂ ሰላቱ ወሰላም ምኞታቸውን የገለጹበት ቁልፉ ነጥብ ግልጽ ሊሆንልን ይገባል። እሱም ምንድን ነው እንግዲህ ሙኻለፈቱ ነቢይ ሰለላሁ ዐለይሂ ወሰለም ሊልየሁድ ፊ ሲያሚ ዓሹራ፣ ዓሹራእን ለመቃወም ነው፣ ከነርሱ ቀኑን ለማለያየት ነው። እንግዲህ ያው መዲና ሲገቡ የሁዶች ያንን ቀን እየጾሙ አገኙ። ምንድን ነው ምን እያደረጋችሁ ነው ሲሏቸው፣ አይ ሙሳ ከፊርዓውን ነጃ ሰላም የወጣበት ቀን ስለሆነ ከፊርዓውን ተንኮል ያንን ነው የምንጾመው አምላካችንን ለማመስገን ሲሏቸው፣ ነሕኑ አሐቁ ወይም ነሕኑ አውላ ቢሙሳ፣ ይሄማ ለሙሳ ከእናንተ በበለጠ ለእኛ ቅርባችን ነው፣ ለእኛ ተወዳጃችን ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም እንዲጾም አዘዙ። ስለዚህ የሁዶች 10ኛውን ቀን ስለሚጾሙ ዘጠነኛውንም ቀን በመጾም ከእነርሱ ለመለየት ነው የነቢዩ ዓለይሂ ሰላቱ ወሰላም ጥበብ ይላሉ ዑለሞቻችንና ዘጠነኛውን ቀንም አብሮ መጾም እጅግ ተወዳጅ ነው ማለት ነው። ካነ ነቢዩ ሰለላሁ ዐለይሂ ወሰለም ሐሪሰን ዐላ ሙኻለፈት ልየሁድ፣ ከየሁዶች መለየት ነቢዩ ዓለይሂ ሰላቱ ወሰላም ጉጉት ነበራቸው። ፈነቢዩ ሰለላሁ ዐለይሂ ወሰለም ለማ ነዘለ ልመዲነተ ዋፈቀሁም ፊ ሲያሚ የውሚ ዓሹራ፣ መዲና በሄዱ ጊዜ ያው ተመሳሳይ ቀን ነው ከይሁዶች ጋር የጾሙት። ወላኪን አራደ ፊ አኺሪ ዑምሪሂ አን ዩኻሊፈሁም ቢስያሚ ልየውሚ ታሲዒ መዓ ልየውሚ ልዓሽር። ስለዚህ ወደ ህይወታቸው መጨረሻ አካባቢ ነቢዩ ዓለይሂ ሰላቱ ወሰላም ከይሁዶች መለየት ፈለጉ። ጾሙ አንድ አይነት ስለሆነ ማለት ነው። ስለዚህ ዘጠነኛው ቀን በሚቀጥለው ዓመት ብኖር ዘጠነኛውን ቀን ጾመዋለሁ ይላሉና ይሄ የሚያሳየው እንግዲህ ዘጠነኛውም ቀን መጾም ከክህደት ኃይሎች ለመለየት ትልቅ ዋጋ አለው ማለት ነው ኢንሻአላህ። በአጠቃላይ እንግዲህ ሁላችንም በእነዚህ ቀናቶች ወደ አላህ መቃረብን እንዳንረሳ፣ የነገውን ጾም እንግዲህ ቤተሰቦቻችን እንዲጾሙት ሁላችንም ማድረግ አለብን ማለት ነው። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ፣ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።